ካህኑ ቅዳሴ በሚቀድስበት ጊዜ አይደገፍም፣ ከግድግዳው ጋርም አይደገፍም። ቀጥ ብሎ መጨረስ አለበት ቀድሶ እስኪጨርስ። ቢደገፍ ግን ክርስቶስ በዚህ ምድር ሳለ አርፎ ነበር ብሎ እንደካደ ነው የሚቆጠርበት።
ሰላም እግዚአብሔር ከሁላችሁ ጋር ይሁን። ውድ የሀና ዘኢትዮጵያ ገጽ ተከታታዮች እንደምን አላችሁ? እኔ እግዚአብሔር ይመስገን አለሁኝ በቸርነቱ ሁሉ ሰላም ነው ብዬ ተስፋ አደርጋለሁ እናንተ ጋር። ዛሬም እንግዲህ እንደተለመደው የተለያዩ ቪዲዮዎች አስተማሪ ናቸው፣ መረጃ አዘል ናቸው ብዬ ያሰብኳቸውን ለእናንተ ላካፍል መጥቻለሁ። በዚህ አጋጣሚ እነዚህን ቪዲዮዎች መረጃ አዘል ናቸው፣ ለተመልካቾች ብታቀርቢያቸው ጥሩ ናቸው ብላችሁ የምታስቧቸውን ቪዲዮዎች በኢንስታግራም page ሀና ዘኢትዮጵያ ብላችሁ link ኦቹን መላክ ትችላላችሁ። እኔም አይቼ እንግዲህ እኔም ካመንኩባቸው እነዛ ነገሮች እንድናካፍል ማለት ነው፣ ሁላችንም እኔም ራሴ እንድነቃበት ማለት ነው። ወደ ቪዲዮቻችን።
ሁሉን የጀመረ፣ ሁሉንም የፈጸመ፣ ሁሉን የያዘ፣ ሁሉንም የጨበጠ እግዚአብሔር መላእክትና የመላእክት አለቆች መናብርትና ስልጣናት አጋዕዝትና ኃይላት ፀሐይና ጨረቃ ከዋክብትም ድርገታትም የሚሰግዱለት ተገዦቹና ግዛቱ ጉልቱም ናቸውና በሁሉ ባለጠጋ ሲሆን ራሱን ከሁሉ ድሃ አደረገ። ኃያል ወልድን ፍቅር ከዙፋኑ ሳበው፣ እስከ ሞትም አደረሰው። የሚስቡትን ሰዎች በቀንዱ የማይበረታታ፣ ለሚያርዱትም ሰዎች አንገቱን የሚያዘነብል ላም ምን ይደንቅ! በሚሸልተው ፊት የማይናገር በግ እንደምን ያለ ነው! በመከራው ጊዜ በሚወጉት ፊት አፉን ያልገለጸ ምን ትዕግስት ነው! ዮሴፍ ከተወዳጃት ክቡር ዕንቁንም ከውስጧ ካገኘባት ሳጥን የተገኘ ህብስት እንደምን ያለ ነው! በውስጧ ሰው ካልገባባት አዳራሽ የተገኘ ጽዋ እንደምን ያለ ነው! ፈጽሞ የተለየ ሳይሆን ከዚህ ከህብስት የተለየ ይህ ትምህርተ መስቀል ምን ድንቅ ነው! መልኩ ልምላሜው ጣዕሙ አንድ ነው እንጂ መለኮቱ ከሰውነቱ ፈጽሞ የተለየ እንዳይደለ እንዲሁም ይህ ትምህርተ መስቀል ከዚህ ህብስት ፈጽሞ የተለየ አይደለም። እንዲሁም ገናናነት ከትሕትናችን፣ ትሕትናችን ከገናናነት ጋር እንዲሆን ዓለሙን የያዘ አንተ አምላካችን እግዚአብሔር።
ይሣሃለነ ወይትመሐረነ በእንተ ርትዕት ሃይማኖት ያጽንዐነ ነው የሚለው። ለዚህ የሚለው እነሱ እናንተ ኢየሱስን አትሰብኩም ይላሉ እነሱ። እኛ ግን ክርስቶስን ሲጀመር ከዚች ሃይማኖት በላይ የሚሰብክ የለም። እኛ በመጮህ አይደለም ኢየሱስ ያድናል ምናምን በማለት ሳይሆን በተግባር ነው ይህች ሃይማኖት የምትሰብከው። የእውነት እውነት ብዙ ብዙ ማለት ይቻላል፣ ግን እንለፈው።
አንተ ውጭ መኖር ማለት እኮ እኔ ቃላት ራሱ የለኝም የእውነት ለመናገር ማለት ነው። ውጭ መኖር ማለት በቃ በ15 በ20 ብር በቃ በርገርን ፒዛን እየበላ ጤናን ታጣለህ። ገባህ? ውጭ መኖር፣ ኧረ ውጭ መኖር በእናትህ በጣም የሚገርም ነገር እኮ ነው። በእናትህ ትዝናናለህ እኮ፣ መዝናናት እንዴ ይጠጣል፣ እማትገባበት ይጨሳል፣ እማትገባበት ጉድ የለም። ግን ችግሩ ምንድን ነው? ነገ ጧት ስራ አለ ሆይ ነው አለ ስራ። ስለዚህ በጊዜ መተኛት አለብህ። ባይኖርህም ከናንጎበራ ወደ ስራ ትሄዳለህ። ምን ለምን በል ለምን አትልም አንተ ጠይቃ። Bill bill ቢልልኝ ቢልልኝ በለው። በቃ የዚህ ሀገር bill እንደ ቢልልኝ በለው። በቃ ይከተላል ነው ማወራ ማሚ። ውጭ ሀገር፣ ኧረ ውጭ ሀገር ሰላም ነው በእናትህ፣ ውጭ ሀገር ሰላም ነው። ኧረ ውጭ ሀገር አማን ነው እንዴ? ምንድን ነው የምትላት? አንተ ያማል እንዴ? ውጭ እኮ ብቻ አንተ መኪና መንዳት ፈልግ ነው። ፈረም አድርገሽ ወጣ ነው በቃ። በኋላ አንቺ ትነጃለሽ፣ bill ኡ ከኋላ ይከተላል። እንደ ፖሊስ ነው ቀን እያልኩ ብቻ አንድ payment miss አድርግ። አንድ payment miss ካረክ በቃ በራራ አምቡላንስ በለው። ኧረ ምንድን ነው ብሩ ቀረሰ።
እግዚአብሔር ግን እኔ እውነት ይህን ሳስብ ምን አስባለሁ? እግዚአብሔር እንደ ሰው አለመሆኑ፣ የሰው ልጅ ምን አይነት ክፉ እንደሆነ የእውነት። አሁን ኢትዮጵያ ውስጥ እንግዲህ ቤት ኪራይ በጣም የሚያስቸግሩ ሰዎች አሉ። በዛም እኩሌታ ነው በጣም ጥሩ የሆኑ ሰዎች አሉ። እና ግን አስባችሁታል? አሁን የአሜሪካ ኑሮ ደግሞ በጣም የሆነ በእግዚአብሔር ላይ depend ሳይሆን በብር ላይ ነው ሰውም depend እንዲያደርግ force የሚደረገው እና ያሳዝናል ብቻ።
ወሬ ነው። Dating እንዴ? Dating ማ እንደ ውጭ ሀገር dating ምን አለ? በቃ ቀለል ያለ ነው። ዝም ብለህ grab አድርገህ ወደ ቤት መግባት እ? ዝም ብለህ መዘሞት ነው በቃ መዘሞት ነው።
በቃ ውጭ ሀገር እንዴ ከእግዚአብሔር ጋር ያራርቅሃል ነው ማውራ ትራራቀዋለህ ብለህ አ
ወንድሜ አምላክ ካንተ ጋር ትሁን እና በዚህም situation ኦች፣ I mean situation ውስጥ ያላችሁ ሁላችሁም አምላክ ወላዲተ ቃል ትርዳችሁ፣ አይዟችሁ፣ ወስኑ። አንድ ህይወት ነው ያለን አይደለ? ስለዚህ ገንዘቡ ቢቀርስ ልበ አምላክ ዳዊት ምንድን ነው ያለው? ርቄ ከምኖር በቤት ብጣል ይሻለኛል ብሏል። እዚህ ጋር አደርግላችኋለሁ ጥቅሱን ፈልጌ እና አይሻለንም? ያ እውነት እኔ personally ኡፍ you guys እግዚአብሔርን አስቀድሙ እንጂ ሌላው እውነት ነው የምላችሁ እግዚአብሔር ያስተካክለዋል ሁሉንም ነገር። ግን ፈጽሞ አስቀድሞ። አንዳንዴ እኔ ሰዎችን notice የማደርገው ነገር ማለት አባቶቻችን የሚያስተምሩ ነገር አለ አይደለ? እኔም በጣም I learned that the hardest way, by the way። በጣም ብዙ ፈተና ውስጥ ስትሆኑ እግዚአብሔርን ማመስገን፣ ለበጎ ነው ብሎ ነገሮችን መረዳት፣ ያኔ እግዚአብሔር ሁሉን ነገር ያስተካክለዋል። የእውነት የሚያስተምራችሁን ትምህርት በአግባቡ መማር ማለት ነው። እና ውጭ ያላችሁት ወንድሞቻችን አምላክ ወላዲተ ቃል ትርዳችሁ፣ በሁሉም ነገር በርቱልን፣ እንወዳችኋለን።
ሳሊለነ ቅድስት ይልሻል ተማሪ ሳሊለነ ቅድስት።
ምን class ቀረ me እዚህ ሆኜ ነው ማለት ትምህርት ቤት ለምን ቀረ ብለውት ዲያቆን ስለሆነ ቅዳሴ ላይ ነበር። መድኃኔዓለም ክርስቶስ እንግዲህ ይሄ ከመንፈሳዊ ሕይወታችን distract ያደረገንን ነገር በጠቅላላ ያንሳልን።
ጠበል ማፍሰስ፣ ደጋግሞ መጠጣት፣ ወደ ቤት መውሰድ አይፈቀድም። ለጽኑ ህሙማን ስጋው ደሙ ይሄድላቸዋል ካህናት ፈቅደው፣ ካለዛ ግን በጭራሽ ወደ ቤት አይሄድም። የቅዳሴ ጸበል አይፈስም። አናት ላይ ካልሲ ውስጥ የሚከቱ ሰዎች አሉ። እሱ የቅዳሴ ጸበል ለቆረቡ ሰዎች ብቻ ነበር የሚሰጠው። መቁረር ማይ መቁረር ነው የሚባለው። ማብረጃ፣ ማዋሃጃ፣ ማውረጃ ነው። ግን አሁን ላልቆረቡ ሰዎችም ስለሚያስቀድሱ መሰጠት ተጀመረ። በፍርሃት እንዲጠጡት ነው። በፍርሃት ለቅዱስ ሥጋ ለክቡር ደም አብቃኝ ብለው
እዚህ ጋር ግን ለምን ተሰጠ፣ መቼ ማለት ለምን ይሄ ህግ ለምን ተቀየረ፣ መቼ ተቀየረ የሚለው ነገር ራሱ መጠናት አለበት። ምክንያቱም ሊቀ ሊቃውንት አባ አያሌውን ካወቃችኋቸው እሳቸው ለምን በ keyboard አይዘመርም ብለው ጠይቋቸው በጣም ረዘም ያለ ቃለ መጠይቅ አድርገውላቸው ነበር እና ስለ ቅዳሴ ጸበል ያልቆረበ ሰው መጠጣት እንደማይችል በደንብ አስተምሮ ተናግሯል። እና እኔ personally ካልቆረብኩ አልጠጣም። በምቀበልበት ጊዜ እጠጣለሁ። ከዛ በቀር ግን አልጠጣም። ማለት ጸበል ከፈለግኩኝ simply ጸበል ቤት ሄዶ መጠጣት እና ይሄ ነገር I feel like አሁን ያለብንን መወዛገብ እያመጣብን ያለው አንድም ይሄ ነው ብዬ ነው የማስበው። እንደዚህ እንደዚህ አይነት ነገሮች ትንሽ የሚመስሉ ግን ብዙ ትልቅ የሆነው personally እኔ እንደዛ ብዬ ነው የማስበው።
እንጂ የቅዳሴ ጠበል አይነጥብም። ሳናነጥብ ሳናፈስ እያስሞላን ሳንደጋግም ወደ ቤትም ሳንወስድ በፍርሃት ይጠጡት ነው የሚለው። እንደው በፍርሃት ይጠጡት፣ በጸጥታ በፍርሃት ይጠጡት። ስምንተኛ ያመጡትን መባ። አንዳንዶች ቅዳሴ ነው ምላችሁ ሊያስቀድሱ ጧፍ ይዘው ይመጣሉ። ሻማ ራሳቸው ያበሩታል። ይገርመኛል። ቅዳሴ ላይ እኮ ነው፣ እንደዚህ የማታ ጉባኤ ላይ አይደለም። ቅዳሴ ላይ ራሳቸው ሻማ እያበሩ ያስቀድሱ አሉ። ጧፍ እያበሩ ነውር ነው። በቤተ መቅደስ ከሚበራው ጧፍ ከሚበራው ሻማ በቁጥር በጸሎት በስርዓት ነው የሚበራው። እሱ ወንጌል ሲነበብ ምስባክ ሲሰበክ አለው ቦታ ቦታ። ከዛ ውጪ ሌላ መብራት አይበራም። እኛ ደግሞ መባ መስዋዕት አሳራጊዎች አይደለን። ስለዚህ ይሄን ማድረግ የለብንም። በቅዳሴ ጊዜ ሌላ መስዋዕት መሰዋት የለብንም ከጸሎት በስተቀር። በሌላ ጊዜም መዝሙር ስንዘምር እሱም ከአውደ ምሕረቱ አባቶች ባርከው ሲሰጡን የምንለኩሰው ነው። አንዳንዱ ፓኬት ሻማ ያመጣል፣ እዛው አጠገቡ ድብን አድርጎ ያበራል፣ እስኪያልቅ ይጠብቃል፣ ወደ ቤቱ ይሄዳል። ምንድን ነው አሁን ይሄ ጥቅሙ? እዛው ቤት አናበሮ አምጥተን። አንዳንዱ ደግሞ ሽቶ ይዞ ይመጣል። ከዛ ትንሽ ረጨት ያደርግና ይዞት ይሄዳል መልሶ ማለት ነው። ምንድን ነው ይሄ ጥቅሙ? ያመጣነውን መስጠት ነው ለቤተ እግዚአብሔር።
በየጊዜው ስለምትጠቀምበት።
በጣም ከስርዓቱ ውጭ የሆኑ ብዙ ነገሮች፣ honestly እኔም ወደዚች ሃይማኖት ከመጣው፣ I mean በምመጣበት በሂደቴ ያገኟቸው ብዙ information ኖች አሉ፣ ብዙ መረጃዎች ከጥንት አባቶች ከመጽሐፍትም እና ግን የምንተገብረው ነገር እና ያነበብኳቸው ነገሮች በጣም ብዙ የሚጣረሱ ነገሮች አሉ። በጣም ማስተካከል ያሉብን ነገሮች እና እግዚአብሔር ባርካቸው እንደዚህ እየወጡ ትክክለኛውን ስርዓት የሚያስተምሩን አባቶቻችን።
The birth control is pumping excess levels of synthetic estrogen in the body. And when there's too much estrogen, that's going to cause a lot of toxicity to the liver.
Yeah. See how it's interconnected? Exactly.
Control ማለት የወሊድ መቆጣጠሪያ በምናረግበት ጊዜ ከወሊድ መቆጣጠሪያ የሚወጡ synthetic estrogen ማለት የተፈበረኩ ሰውነታችን ራሱ የሚያወጣው አስትሮጅን አለ። ከዛ በኋላ ደግሞ synthetic የሆነ ወይም ከውጭ ተመርቶ የሚገባ ማለት ነው። እና እንደዛ በሚሆን ጊዜ ለ liver ጉበት በሽታን ያመጣል። እና to be honest ይሄ አንድ ምሳሌ ነው እንጂ የወሊድ መቆጣጠሪያ አጥንት ያቀልጣል፣ አጥንት ያሳሳል፣ በጣም ብዙ በሽታዎች ነው የሚያመጣው። እና ከእግዚአብሔር ሕግና ስርዓት ስንርቅ ማለት ነው ያለው ጉድ ጉድ አይደለም። ግን ቆመን ስንሄድ እኛ የእውነት የሆነ okay እንመስላለን፣ ግን በጣም ሰውነታችን በእነዚህ አሁን በ birth control ብቻ ሳይሆን በኮስሞቲክስ ምናምን ውስጥ ያሉ እንደዚህ ውጫዊ ኬሚካሎች፣ ከውጭ ወደ ውስጥ የሚገቡ ኬሚካሎች ምን ያህል ሰውነታችንን እየጎዱን እንዳለ ብናይ በጣም ከባድ ነው። አሁን ይሄ generation አሁን ትንሽ ከፍ ሲል፣ አሁን 20 ዓመት ወደ 40 ዓመት፣ 30 ዓመት ወደ 60 ዓመት ስንጠጋ በዛን ጊዜ የሚኖረው የበሽተኛ ቁጥር በጣም ከፍተኛ ነው የሚሆነው። ምክንያቱም አበላላችን፣ አመጋገባችን፣ አለባበሳችን፣ የኮስሞቲክስ አጠቃቀማችን እንደ ኢትዮጵያውያን ማለት ነው በጣም እየተበላሸ እና ምዕራባውያን በቃ የሆነ ከሰውነት ባህሪያችን እየወጣን ያለ ነው። ብቻ እግዚአብሔር ይርዳን። በዚህ ህይወት ውስጥ ያላችሁት እህቶቼ፣ እህት ወንድሞቼ ልል ነበር፣ እህቶቼ በንስሐ ተመለሱ ነው የምለው። በፍጹም ልባችሁ በእግዚአብሔር ታመኑ። በራሳችሁ ማስተዋል አትደገፉ። በራሳችሁ ችሎታ ለመደገፍ አትሞክሩ።
ካህኑ ቅዳሴ በሚቀድስበት ጊዜ አይደገፍም፣ ከግድግዳው ጋርም አይደገፍም። ቀጥ ብሎ መጨረስ አለበት ቀድሶ እስኪጨርስ። ቢደገፍ ግን ክርስቶስ በዚህ ምድር ሳለ አርፎ ነበር ብሎ እንደ ካደ ነው የሚቆጠርበት። ክርስቶስ እንዳላረፈ የሚቀድሰው ቄስም አያርፍም፣ አይደገፍም፣ ምንም አይልም፣ ቀጥ ብሎ ይጨርሳል። ከዚያ በኋላ ምን ያደርጋል? ይባርክና ቀድሶ ሲጨርስ የእግዚአብሔር ሰላም ከእናንተ ጋር ይሁን ብሎ ሕዝቡን እየዞረ ባርኮ ምን ያደርጋል? ወደ መልሶ ወዴት ነው የሚሄደው? ህዝቡን በእጁ ካሳለመ በኋላ ወደ የት ይገባል? መልሶ ወደ መቅደስ ይገባል ማለት ነው። ይሄ ማለት ምን ማለት ነው? ጌታችን ኢየሱስ ክርስቶስ አስተማረ፣ ተሰቀለ፣ ሞተ፣ ተነሳ። ሲያርግ በእጁ እየባረካቸው ወደ ላይ ወንዘ ይባርኮሙ ተረሃቆሙ እንደሚለው የሐዋርያት ሥራ ምዕራፍ 1 ላይ ሐዋርያትን እየባረካቸው ወደ ላይ አርጎ ነበርና ቄሱም የክርስቶስን እርገት ወክሎ ያሳልምና መልሶ ወደ መቅደስ ያርጋል። ያ የሚገባባት ቅድስተ ቅዱሳን መልሶ ወደ መቅደስ የሚገባበት ምክንያት ክርስቶስ ወደ ቀዳማዊ ክብሩ መግባቱን ውሳጤ መንጦላዕት ገብቶ ማዕርገ መላእክት እንደ ጫማ ተጫምቶ ኖረ የምንለው ከዚህ ተነስተን ነው። በዚያ ስዋሪው የመኖሩና በምዕመናን ልቡና የመኖሩ ምሳሌ ነው። ስለዚህ ልብ በሉ፣ ቄሱ መቅደሱ ካህኑ ብቻ የሚገባበት ነው። ልባችን ክርስቶስ ብቻ እንዲገባበት የተፈቀደ ነው ቅድስተ ቅዱሳን የሚባለው። እና ስለዚህ መቅደሱ ልዩ ክብር እንደሚሰጠው ከቅኔ ማህሌቱ ቅድስቱ ይከብራል። ለምሳሌ በቅድስቱ የሚቆሙት የሚቆርቡ ብቻ ናቸው። ከሚቆርብ ሰው ውጭ በቅድስቱ ገብቶ የመቆም ስልጣን የለውም፣ አልተፈቀደለትም። ከቅድስቱ ከቅኔ ማህሌቱ ቅድስቱ እንደሚከብረው ከስጋ ክብር የነፍስ ክብር ይበልጣል። ከቅድስቱ የመቅደሱ ክብር እንደሚበልጠው ከዚህኛው ደግሞ ከነፍሳችን ደግሞ የልብ የመጨረሻዋ የልብ የነፍስ የመጨረሻዋ ቅድስናዋ ንጽሐ ልቡናዋ ይበልጥላታል። ስለዚህ ስጋ፣ አይምሮ ወይም ህሊናና ልቡና ናቸው ቅኔ ማህሌት፣ ቅድስት፣ መቅደስ የሚባሉት። ስለዚህ የመጨረሻው ለካህኑ ብቻ። በብሉይ ኪዳን ደግሞ ስትሄዱ በኋላ እነግራችኋለሁ እንዴት እንደሆነ። በብሉይ ኪዳን ደግሞ ስንመለከት በብሉይ ኪዳን ዘመን በቅድስተ ቅዱሳኑ መግባት የሚችለው ማን ነው? ሊቀ ካህናቱ ብቻ ነው። ሊቀ ካህናቱ ብቻ በቅድስተ ቅዱሳኑ ይገባል። ሌዋውያን በውጭ ነው የሚገቡት። ፍጡራን አፋውን ይባርካሉ። መልአክም ሆነ ካህንም ሆነ በአፋ ነው የሚባርከው። ልብ ውስጥ ገብቶ የሚያድረው የሚቀድሰው ሊቀ ካህናት ኢየሱስ ክርስቶስ ነው። በሐዲስ ኪዳን መቅደሶቹ እኛ ነን። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 17 16 ላይ እንደተነገረው ኢተአምሩኑ ከመ አንትሙ ታቦቱ ለመንፈስ ቅዱስ፣ እናንተ የመንፈስ ቅዱስ ማደሪያ እንደሆናችሁ አታውቁምን ተብሎ እንደተነገረን አሁን የሐዲስ ኪዳን መቅደሶች እኛ ነን።
ቃለ ሕይወትን ያሰማልን አባታችንነት። አያችሁ አይደል? ብዙ እንዳልኳችሁ ብዙ ሕገ ቤተክርስቲያን ስርዓተ ቤተክርስቲያንን እየጣስን ያለ ነው። ቅድስቱ ላይ የሚገባው የሚቆርብ ሰው ብቻ ነው ብለዋል። ብዙ ነገር አስተምሮናል እና እግዚአብሔር ደግሞ ሰምተን እንድንተገብር እሱ መድኃኔዓለም ይርዳን።
ማዕድ ስርዓት። በታላቅ ማዕድም ብትቀመጥ ለመብላት ጉሮሮን አትክፈት። ምግቡም ምን ያህል ነው ብለህ አታጋን። የሰው ዓይን ክፉ እንደሆነ አስብ። ከሰው ዓይን የሚከፋ ምን አለ? ስለዚህም ነገር ዓይን ታለቅሳለች። ላየኸው ሁሉ አትሳሳ፣ እጅህን አትንከር። ውንጭቱን ወደ አንተ አትጎትት፣ ድስቱንም አትጥረግ። ባልንጀራህ የጋበዘህን እወቅ፣ ያቀረበልህንም ሁሉ ተረዳ።
You guys፣ የሚገርማችሁ ቪዲዮን ስመርጥ even የልጅቷን አበላል እያየሁት አልነበረም እና መጽሐፍ ቅዱስን ብቻ ላይ ነበር እንትና የተመሰጥኩት። ኧረ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ያቀረቡልህን እንደ ብልህ ሰው ሆነህ ብላ።
የሚገርማችሁ አንድ አባት፣ ትልቅ አባት ናቸው እና ምን አሉኝ? አይ ልጅ አሉኝ፣ ድሮ እኮ ሴት ልጅ ስትበላ ራሱ አይታይም ነበር አሉኝ። እንኳን እንዲህ ልንበላ ይቅርና ማለት ነው። እግዚኦ።
ባልንጀራህን እንዳታጸይፍ፣ ሳታላምጥ ምላስን አታጩህ። እንደ ብልህ ሰው ሁሉ አስቀድመህ ተው፣ አትሳሳ፣ እንደማይጠግብ ሰውም አትሁን። በብዙዎች መካከልም ብትቀመጥ እጅህን አስቀድመህ አትስደድ። በመኝታ ሆድን እንዳይከብድህ ጥቂት እንደሚበቃው እንደ አዋቂ ሰው መጥነህ ብላ።
ቃለ ሕይወትን ያሰማልን እህታችን። ግን by the way እሷ ብቻ አይደለችም። በጣም አሁን ብዙ የሀበሻ ቲክቶከሮችም ሆኑ I mean ሀበሾች በአጠቃላይ ከኢትዮጵያ ወግና ስርዓት ውጭ የሆነ፣ ያ ማለት ደግሞ most of the time የኢትዮጵያ ባህልና ወግ ሆኖ ያለው የመጽሐፍ ቅዱሳዊ ተግባራት ናቸው እና ከዛ ውጭ እየሆነን ነው እና ለራሳችን ብለን ብንሰማና ብንስተካከል I think it's best።
Pay close attention to this video.
Good evening, godless sodomites. I'm bringing the truth, John. We're in Hollywood, the belly of the beast.
So ብዙዎቻችሁ የእንግሊዝኛ ቪዲዮዎችን ሳቀርብ ተርጓሚ ንገሪ ምናምን ብላችሁኛል እና የቻልኩትን ያህል አደርጋለሁ። ብዙም ተከታታዮቼ ትረዱታላችሁ በሚል ነው እንደዚህ የማደርገው። ምክንያቱም በእንግሊዝኛ በጣም ብዙ የሚገራርሙ መረጃ አዘል ቪዲዮዎች ስላሉ ማለት ነው። እና አሁን ይሄ ኦስካር ማለት ተዋናዮች፣ ዘፋኞች ተሰብስበው best አሁን እኛ ሀገር እንደመጣው ምንድን ጉማ or something አለ እንደዛ ኢትዮጵያም ውስጥ እና እንደመጣው እዛም እንግዲህ ከዛ ነው of course የወረደው። ግን እዛ ያለው ምንድን ነው ተሰብስበው ሽልማት ሊሸልሙ ነው እና ምንድን እያለን ያለው ይሄ እንደምን አረፈዳችሁ አምላክ የሌላችሁ ሰዶማውያን።
I'm bringing the truth, John. We're in Hollywood, the belly of the beast.
እውነታውን ወደ ጠረጴዛ ላመጣ ነው ማለት እውነታውን ልናገር ነው እያለው ነው ያለነው ሆሊውድ ውስጥ ነው። የአውሬው ሆድ ውስጥ። ሆሊውድ ማለት የአውሬው ሆድ ማለት ነው። ለእነሱ እንግዲህ እንደ ቀልድ ሆኖ ግን እውነታውን እየነገሩ ነው። Hidden in plain sight የሚባለው ማለት ነው።
So reality TV ቴሌቪዥን አሁን የምናያቸው ትዝ ካላችሁ Divorce Court አለ፣ Maury Show፣ I mean አሜሪካ ያላችሁ ታውቁታላችሁ። እና አሁን እንደውም እዚህ ደግሞ የወጣ ይሆናል፣ ስሙ ጠፋብኝ። እዚህ ጋር አደርግላችኋለሁ። እንደዚህ አይነት የሆነ Friends ምናምን የሚባሉ አሉ አይደለ? Reality የሆነ TV show ዎች በተደጋጋሚ የሚታዩ። ምን እያለ ነው? የህብረተሰቡን አይምሮ እነሱ በፈለጉት መንገድ ለመቅረጽ ይጠቀሙበታል፣ እንጠቀምበታለን። ችንን አይምሮ ይሰርቃል ነገር እና ከሌሎች ጋር ያለንን ግንኙነት ያደክማል።
Results are often dramatic and always unexpected. We're here to honor achievement in that category.
By giving you a golden idol to worship.
ይህንን ነገር ደግሞ honor ለማድረግ ነው የመጣ ነው እና የምንሰጣችሁም ደግሞ እንደ ጣዖት ነው። ይህንን እንድታመልኩት ነገር የምታመልኩትን ጣዖት እየሰጠናችሁ ነው።
Before your God, Babylon!
ይሄ ከአምላካችሁ ፊት ስገዱ እናንተ ባቢሎናውያን እያለ ነው። ሁሉም ላይ እየሳቁ ነው። ይሄ እንግዲህ reality ነው፣ እውነት ነው። ሆሊውድ እንደዚህ ተሰብስበው ኦስካር ምናምን ላይ ያቀረቡት ነው። እንግዲህ ይሄ ካን ሜክ ዲስ አፕ፣ የሆነ የፈጠርኩት ነገር አይደለም እና እንንቃ እንንቃ።
Honored to be able to receive this amazing award from the depths of my soul, from the depths of my
Okay, ደግሞ ዘፋኙ ነው እና ምንድን ነው የሚለው? በጣም ይህንን ሽልማት በማግኘቴ በጣም ደስተኛ ነኝ። ይህን ሽልማት ከሰይጣን አለና from the devil አለና ከዛ from the depth of my soul ማለት ከውስጥ ከውስጥ ከነፍሴ እጅግ በቃ ከውስጤ የሆነ ቀየረው እና
Why is your hand over your eye?
Because I'm a devil worshiper. What are you talking about?
Okay, ሪያናን ደግሞ ጠይቀዋት ለምንድን ነው በአንድ እጅሽ አይንሽን የምትከልዩ or የከለልሽው ይሄ አልበም cover ሽ ላይ? እና ምን አለች? ምክንያቱም እኔ የሰይጣን አምላኪ ስለሆንኩኝ። ምንድን ነው የምታወሪው? በቀልድ እያደረገች ነው፣ ግን ይሄ እውነታ ነው።
All right, well, I have tickets to see the devil worshiper.
I'd like to thank the devil and all the dark lords.
በቃ ሴጣን አመሰግናለሁ። እንግዲህ እያያችሁ ነው። አንድ ሁለት አይደለም፣ multiple ነው ብሎ ነገር የለም። እንደ ክርስቲያን እንደዚህ አይነት ቀልድ አይቀለድም። ምክንያቱም በዚህ ተቀለደ ማለት በእግዚአብሔር የሚቀለዳል ማለት ነው። ተረዳችሁኝ? ስለዚህ እነዚህን ሰዎች በጭራሽ መከተል የለብንም። የሚሰሩትን ነገር ማድረግ የለብንም፣ መስራት የለብንም። የሚያደርጉትን ነገር ማድረግ የለብንም። እንንቃ እህቶቼ፣ ወንድሞቼ እንንቃ የእውነት።
Murder was the case. I want my shit to be about cutting a deal with the devil, then getting sentenced to the pen. Then the shit happened.
Bring your lifestyle to me, I make it better.
And how long will I live?
Eternal life and forever.
Also, parts in the album where you speak to Lucy, Lucifer, The devil.
Yep.
So you
Yeah, man.
I want you to know that Lucy got you all your life. I watched you, and now you all grown up to sign this contract if that's possible.
Like, if you don't get this right now, I swear to Lucifer, I'm gonna. Did you sell your soul yet?
I'ma bring the cold.
I sold my soul to the devil, and the price was cheap.
If I could go back, I never would have rapped. I sold my soul to the devil, I'll never get it back.
I'm in trouble, did a deal with the devil now. I'm pleading with him, like, give me my soul.
I have my first record ever and selling my soul to Hollywood Records.
I sold my soul a good price, out of sight.
Biggest rumor though now that I sold my soul to Satan.
I oh gotta sell my soul.
But that was a thing for a minute. Juice WRLD sold his soul, right?
Yeah. Man, he trying to sell his soul, man. Look, look, Juice selling his soul. They ain't take too long. Illuminati, man.
እንግዲህ እህት ወንድሞቼ የዛሬ ቪዲዮ ይህንን ይመስል ነበረ። ተምራችሁበታል ብዬ ተስፋ አደርጋለሁኝ። በሚቀጥለው ቪዲዮ እስከምንገናኝ ድረስ እንደተለመደው መጽሐፍት፣ በገና፣ ክራር፣ መሰንቆ፣ ከበሮ የምትፈልጉት ወንድሞቼ በእነዚህ ስልክ ቁጥሮች እየደወላችሁ ማዘዝ ትችላላችሁ። አዲስ አበባም ከሆናችሁ ባላችሁበት እናደርስላችኋለን። ከሀገር ውጭም ከሆናችሁ ባላችሁበት እንልክላችኋለን። እግዚአብሔር ማስተዋሉን ያድለን። የእውነት እግዚአብሔር ለንስሐ ሞት ያብቃን። እግዚኦ ተዘከረኒ በውስተ መንግስትከ እያልን እግዚአብሔርን እንለምነው። በቤቱ ያጽናን። በቤቱ ያለነውንም ውጭም ላሉ እህት ወንድሞቻችን መድኃኔዓለም ክርስቶስ ይጥራቸው። እግዚአብሔር ስለ ሁሉም ነገር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። መልካም ቀን ይሁንላችሁ።